I want to do something good. And out of doing that something good, something will come good to me.
በመጨረሻ አሜሪካ ጃክ ጆንሰንን ይቅርታ ጠየቀች። ከ100 ዓመት በፊት ዘረኝነትን በሪንግ ውስጥ የተፋለመው የመጀመሪያው ጥቁር የከባድ ሚዛን ሻምፒዮን በግፍ እንደተዋከበ እንደተፈረደበት ሀገሩ አመነች። ሴናተር ጆን ማኬን ይህ ቡጢኛ በዘረኝነት በግፍ የተሰደደ ነው በሚል ይቅርታ እንዲጠየቅ የጀመሩት እንቅስቃሴ በቡሽ፣ በክሊንተን፣ በባራክ ኦባማ ፕሬዝደንትነት ሳይሳካ ቀርቶም አወዛጋቢው ዶናልድ ትራምፕ ይቅርታውን ፈጽሟል። ታዋቂው የፊልም ሰው ሲልቨስተር ስታሎን ራምቦ አሜሪካ ጃክ ጆንሰንን ይቅርታ እንድትለው በፕሬዝደንት ትራምፕ ላይ ጫና የፈጠረው ሰው ነው። በኦቫል ኦፊስ በነበረው ስነ ስርዓት የወቅቱና የበፊት ምርጥ ቡጢኞች ሲልቬስተር ስታሎንና ሌሎች እንግዶች ተገኝተዋል። ዶናልድ ትራምፕ ተናገሩ። ይህንን ፍትሐዊና ትክክለኛ እርምጃ የምወስደው በታሪካችን በአንድ ታላቅና ታሪካዊ ቡጢኛ ላይ የደረሰን ግፍ ለማረም ነው። ይህንን በመፈጸሜ ደስታ ይሰማኛል። ውጣ ውረዶቹ፣ ፍልሚያዎቹ፣ አልሸነፍ ባይነቱ ያስገርማሉ። ሕይወቱ ውስብስብና አወዛጋቢ ነው። አሜሪካ ይህንን ማድረጓ ግድ ነው አሉ ትራምፕ። ከዘመኑ ቀድሞ በሪንግ ውስጥ ዘረኝነት ላይ ያመፀው ጃክ ጆንሰን ታሪኩን ከትሪቡን እነሆ።
Jack Johnson, a boxing legend.
I don't know what he had. Who talked to him? I'm bold. He was crazy.
Jack Johnson, big inspiration because what he did out of the ring, he was so bold. Jack Johnson was a black man back when white people lynched Negroes on weekends.
እኔ ጃክ ጆንሰን ነኝ፣ የዓለም የከባድ ሚዛን ሻምፒዮን፣ ጥቁር ነኝ። ጥቁርነቴን እንድረሳ አይፈቅዱልኝም። የእኔ ጥቁርነት ትክክል ነው። ይህንን ደግሞ እንዲዘነጉት አልፈቅድላቸውም።
This fellow Johnson is a fair fighter, but he is a black, and for that reason I will never fight him.
When there are no white men left to fight, Jeffrey said, I will quit the business.
1910 ሐምሌ 4 15 ልዩ ባቡሮች ወደ ትንሿ በረሃማ ከተማ ሬኖ ኔቫዳ ነጎዱ። ከሁሉም የአሜሪካ ግዛቶች ሙሉ ለሙሉ በሚባል ደረጃ ነጮች ብቻ። የቦክስ ዓለም ጀግናቸውን ነጩ ጂም ጄፍሪንና ድንገት ብቅ ያለውን ጥቁር አፍሪካዊ አሜሪካዊ ቡጢኛ ሊያዩ ቋመጡ። የወቅቱ ዘረኛ ጋዜጠኞችም የነጮቹ ተስፋና የሚናቀው ጥቁር ፍልሚያ አሉት። አንዳንድ ጽንፈኞች ያንን የቦክስ ፍጥጫ አሜሪካ የማን አገር ናት፣ የትኛውስ ዘር የበላይ ነው የሚለውን ይመልሳል ሲሉ ጠበቁት። ይህ የመጀመሪያው ጥቁር የከባድ ሚዛን ሻምፒዮን ታሪክ ነው። ጃክ ጆንሰን። ሁሉም የሰው ዘሮች በተለይም ሁሉም ጥቁሮች ይህንን ሰው ሊያውቁት ይገባል። የትሪቡን ኮከቦች ገጽ የመጀመሪያውን ጥቁር የከባድ ሚዛን ሻምፒዮንና አነጋጋሪ ታሪኩን ይዞ ቀረበ።
But black men are not supposed to date white women. They're not supposed to marry white women. They're not supposed to consort with white women. This is what drove the country crazy about Jack Johnson.
ጥቁርነት ኃጢአት ተደርጎ በሚወሰድበት ዘመን፣ ቀለማቸው ኑሮን በጨለማ እንዲመሩ ባደረገበት ጊዜ ጃክ ጆንሰን ለነጮች ብቻ የተቀመጠውን ክብር ለመድፈር ብቅ አለ። ነጮች ሁሉም በሚያዙበት ዘመን የራሴ አለቃ ነኝ ያለ ጥቁር ሰው፣ አፍሪካ አሜሪካውያን ኑሮን ማሸነፍ አቅቷቸው በሚሰቃዩበት ዘመን እውቅናና ሀብትን የፈጠረ፣ ጥቁሮች ነጮቹን መንካት በማይችሉበት የአጣብቂኝ ወቅት በቦክስ ring ውስጥ ሊዘርራቸው የቻለ፣ ጥቁር ወንድ ከነጭ ሴት ጋር ግንኙነት የመፍጠሩ ጥርጣሬ እንኳ ሕይወት በሚያስከፍልበት ጊዜ የወደዳትን ነጭ ያለ ፍርሃት ለማግባት ያላቅማማ፣ እኔ የማንም ባሪያ አይደለሁም ብሎ አመፁን በቦክስ ring ላይ የገለጠው ሰው ከሞተ ከ68 ዓመታት በኋላ አሜሪካ በፕሬዝደንት ኦባማ አማካይነት ይቅርታ እንድትጠይቀው ዘመቻ ተደርጎለትም ነበር። ለምን? የጋልቭስተኑ ግዙፍ ጆን አርተን ጆንሰን በ1878 በቴክሳስ ተወለደ። በባርነት የተጓዙ አፍሪካውያን ልጅ ቤተሰቡን የማገዝ ከፍተኛ መከራን ከተወጣ በኋላ በ16 ዓመቱ ድንገት ቦክስን ወደ ታላቅነት መንደርደሪያ አድርጎ መረጠው። ሽልማታቸው $2 ብቻ የሆኑ ብዙ ፍልሚያዎችን አደረገ። እስከ 1903 ባደረጋቸው 12 ግጥሚያዎች ዘጠኙን አሸነፈ፣ በሁለቱ ብቻ ተሸነፈ። ዴንቨር ኤድሚልተንን በማሸነፍ የጥቁር ቦክሰኞች ሻምፒዮን ሆነ። ህልሙ ግን ነጭ ብቻ የዓለም ከባድ ሚዛን ሻምፒዮን የሚሆንበትን አጥር መስበር ነበረ።
Jack was knocked his opponent out, sometimes with ferocious force.
If there were a Pulitzer Prize for dividing the races, he would have won gloves down. As he went on his way, he loved fast cars, fast women, and slow gin.
ሁሉም ነጭ ቦክሰኞች ከጥቁር ቡጢኛ ጋር አንፋለምም በማለት ጃክ ጆንሰንን እድል ነፈጉት። የሚፋለመው ከፊቱ የሚቆም ነጭ ቦክሰኛ ፍለጋ ከቦታ ቦታ ተንከራተተ። ነጮች የወቅቱ ቁንጮ ቡጢኛችን ያሉት ጂም ጄፈርስ በመጨረሻ ጥቁሩን ጃክ ጆንሰንን ይገጥም እንደሆነ ተጠየቀ። ጃክ ጆንሰን የምትሉት ሰው ደህና ተፋላሚ ይመስላል፣ ምን ዋጋ አለው፣ ጥቁር ነው ሲል እምቢታውን ገለጸ። ሁሉም ነጭ ቦክሰኞች የዓለም ከባድ ሚዛን ሻምፒዮንነት የጥቁሮች አይደለም በሚል አሻፈረኝ አሉ። በመጨረሻ ግን ታህሳስ 26 1908 በሲድኒ አውስትራሊያ ሁለተኛው የከባድ ሚዛን ሻምፒዮን ቶሚ በርንስ ጃክ ጆንሰንን ለመግጠም ተስማማ። ጥቁሩን ቡጢኛ ለመግጠም በመወሰኑ ብቻ 30 ሺህ የአሜሪካን ዶላር ተከፈለው። ለጃክ ጆንሰን ግን ሽልማቱ ከነጭ ቦክሰኛ ጋር በሪንግ ውስጥ መቆሙ ብቻ ሆነ። በዚህ ጥቁር ከተሸነፍኩ ግደሉኝ ሲል ዛተ ቶሚ በርንስ። 14 ዙር ተፋለሙ። በ20 ሺህ ተመልካች ፊት ፖሊስ ጣልቃ ገብቶ ፍልሚያውን አስቆመው። አሸናፊው የተገፋው ጥቁር ጃክ አርቱር ጆንሰን።
I'm free to be me. I think that's what Jack Johnson said to America back in 1908, 1910. I'm free to be me. Not who you want me to be, but who I am. And America couldn't accept that when Jack Johnson was champion. And I don't think they accepted it when Muhammad Ali was champion.
በተደጋጋሚ ነጭ ቡጢኞች ድንገት በድፍረት ብቅ ባለ ጥቁር ቦክሰኛ መውደቃቸው ያሳሰባቸው ነጮች አሁን ክብራቸውን የሚመልስ ሰው በተራቸው ይፈልጉ ጀመር። የነጮች የቦክስ ዓለም ተስፋ ተብለው በተከታታይ የመጡት ቡጢኞች ሁሉ ለጃክ ጆንሰን እጅ ሰጡ። ከ1908 እስከ 1910 አራት ነጭ ቦክሰኞችን አሸነፈ። በመጨረሻ በዘመኑ ተወዳዳሪ አልባ የነበረውና ጆንሰንን ጥቁር በመሆኑ ከኔ ጋር አይቆምም ያለው ነጩ ጂም ጄፈርስ የቦክስ ሻምፒዮንነት በጥቁር እጅ ሲወድቅ አላይም በማለት ጃክ ጆንሰንን ለመግጠም ተስማማ። በጥቁሩ ሰው የበላይነት የተበሳጩ ነጮች ጄፈርስ የሚጠሉትን ሰው እንዲያሸንፍላቸው በዚያን ዘመን የ120 ሺህ ዶላር የማይታመን ሽልማት አቀረቡለት። ነጩ ጄፈርስ እመኑኝ ውድድሩ በአጭር ጊዜ ያልቃል ሲል፣ ጆንሰን ግን የተሻለው ሰው ያሸንፋል አለ። የጄፈርስና ጃክ ጆንሰን ፍልሚያ የጥቁርና ነጭ ሕዝብ ፍልሚያ ተደርጎ ተወሰደ። ትንሿን ሬኖን 20 ሺህ ሰዎች ወረሯት። ጃክ ጆንሰን የዓመታት ቁጭቱን ተወጣ። 15 ዙር ተቧቀሱ። የክፍለ ዘመኑ ፍልሚያ የተሰኘው የቦክስ ፍጥጫ ሻምፒዮንነት የጥቁሩ ቦክሰኛ ጃክ ጆንሰን ሆነ። ቁጣ በነጮች መንደር፣ ደስታ ለጭቁን አፍሪካ አሜሪካውያን።
Promoters come up with the idea that maybe we can exploit the predispositions in this country to what would happen in the ring. The idea of a black man fighting a white man.
የቦክስ ውጤቱ እዚህም እዚያም ግጭትን ፈጠረ። በቴክሳስና ኮሎራዶ፣ በኒውዮርክ፣ ዋሽንግተን በሽንፈቱ የተበሳጩ ነጮች ግጭት ቀሰቀሱ። ጥቁሮች በብዙ ቦታዎች የደስታ ሰልፍ አደረጉ። ስምንት ጥቁሮች፣ አምስት ነጮች ሞቱ፣ ብዙዎችም ቆሰሉ። ታዋቂው ጥቁር ገጣሚ ዊሊያም ዋሪንግ ኮኒ "My Lord, What a Morning" በሚል ግጥሙ የጃክ ጆንሰንን ድል የጥቁሮች ድል ብሎ ገለጸው። ጃክ ጆንሰን የመጀመሪያው ጥቁር የዓለም ከባድ ሚዛን ሻምፒዮን ሆነ። 117 ሺህ የአሜሪካን ዶላርም ተሸለመ።
The end of the white man's domination of the heavyweight championship.
After a decade and a half long career, Jack had fulfilled his dream.
ከዚህ በኋላ ግን ጃክ ጆንሰንን በሪንግ ውስጥ ማሸነፍ ያልቻሉ ነጮች በሌላ መንገድ ያሳድዱት ጀመር። በጥንካሬ በእልህ የፈጠረውን እችላለሁ ባይነት ለማጥፋት እንቅስቃሴዎች ታዩ። ጃክ ጆንሰን የወደዳቸውን ነጭ ሴቶች አገባ። ነገር ግን 1912 ካለጋብቻ ከማይፈቀድለት ነጭ ሴት ጋር ታይቷል በሚል ፍርድ ቤት ቀረበ። ኤታ ቴሪ ዱሬ እና ሉሲል ካሜሮን የተባሉ ነጮችን ጥቁር ሆኖ በማግባቱ ተከሰሰ። ሉሲል ካሜሮን በሐሰት እንድትመሰክርበት ተጠይቃ እምቢታን በመምረጧ በመጀመሪያ ነፃ ወጣ። በኋላ ግን እስር ተበየነበት። ጆንሰን ከእስር ይልቅ ስደትን መረጠ። በአውሮፓ፣ በደቡብ አሜሪካና ሜክሲኮ ሲዟዟር ቆይቶ በ1920 ተመልሶ አሜሪካ ውስጥ በዘረኝነት የተፈረደበትን ክስ ፈጸመ። ዘረኝነት የወለደው ክስ የጃክ ጆንሰንን የሻምፒዮንነት ታሪክ ማደብዘዙን ቀጠለ።
But black men are not supposed to date white women. They're They're not supposed to marry white women. They're not supposed to consort with white women. This is what drove the country crazy about Jack Johnson.
በኩባ ሃቫና ጃክ ጆንሰን ከነጩ ጄስ ዊሊያርድ 46 ዙር ፍልሚያ ሊያደርጉ ተፋጠጡ። በ26ኛው ዙር ግን ጃክ ጆንሰን ተሸነፈ። 1915 ላይ 25,000 ደጋፊዎች በኦሪየንታል ፓርክ ደስታቸው ወሰን አጣ። በመጨረሻ ትዕቢተኛ፣ የማኅበራችን ሕግ ስጋት፣ ጥቁር ያሉት ጃክ ጆንሰን በቦክስ ring ውስጥም ወደቀላቸው።
Johnson was the quintessential bad nigger. He refused to accept the dictates of white society, refused to accept anyone's directions and dictations on the manner in which he should live and how he should express himself. Without a doubt, he becomes the first major African American hero of the 20th century.
ጃክ ጆንሰን የዓለም የቦክስ ሰዎች የእውቅና መዝገብ ውስጥ ስሙ ሰፍሯል። መገፋትን ማሸነፍ አስተምሯል። ጥቁርነትን ክብር አድርጓል። በሕይወት ዘመኑ መጨረሻ ለአንድ ወጣት ሪፖርተር እንደተናገረው፣ ስለ እኔ ምንም ይጻፍ ምን እውነቱ ለታላቅነት የተጋ ጥቁር ሰው መሆኔ ነው ብሏል። ጃክ ጆንሰን በሕይወት ዘመኑ ለደረሰበት ውጣ ውረድ ሁሉ ብቸኛ ኃጢአቱ ጥቁርነቱ ነው። ጃክ ጆንሰን ስሙ የማይደበዝዝ፣ ውለታው የማይዘነጋ ቡጢኛ ነው። ጃክ ለንደን እንደጻፈው።